ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ከሁሉ ሚዲያ ተከታታዮች ጤና ይስጥልኝ። እንደምን ከረማችሁ? ክቡራትና ክቡራን፣ እንኳን በድጋሚ በሰላም ተገናኘን። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ትንሽ አሁን ዘግየት ብዬባችኋለሁ፣ በጣም ይቅርታ ጠይቃለሁ። ከባለፈው የአባ ተስፋ ሥላሴ ሞገስ መጽሐፍ ትረካ ወይም ምንባብ ክፍል 7 ላይ ዛሬ እንቀጥላለን። ጊዜያችሁን ለመቆጠብ ቶሎ ወደ ምንባቡ እንገባለን። ባለፈው የጀመርናት አርዕስት ገጽ 101 ደርሰናል። በነገራችን ላይ 101 ላይ አምስተኛው ምዕራፍ በጊዮን ወይም በአባይ ወንዝ ምክንያት ከምስር ጋር በተደረገው ጦርነት በሚል ርዕስ በእሷ ርዕስ ያለችውን የተወሰነች ሀተታ ይዤላችሁ የሀተታው ማጠናቀቂያ ላይ ወይም የአርዕስቱ ማጠናቀቂያ ላይ ሳይደርስ ነው በሰዓት ምክንያት ያቋረጥነው እና ለማስታወስ እንዲመቻችሁ ትንሽ ወደኋላ መለስ ብዬ የተወሰነች መስመር ወደኋላ መለስ ብዬ አስታውሳችሁና እንቀጥላለን ማለት ነው ወደ ዛሬው ፕሮግራማችን። ያው እንደተለመደው subscribe፣ share፣ like ማድረጉን አትርሱ። ለሁሉም ወገናችን እንዲደርስ አሁን ሳትዘነጉ አሁኑኑ አስታውሳችሁ ጀምሩ እያልኩ ቀጥታ ይሄ ማስታወሻ አቅርቤ ወደ ምንባቡ ልቀጥል። አመሰግናለሁ። ምንድን ነው ባለፈው ላይ ወደ ኋላ መለስ ብዬ ከዚያም በኋላ ይላል ወይም ይኸውም የውሳኔው ፍሬ ሀሳብ የሚለው 12 መነኮሳት ተመርጠው ወደ ምስር እንዲላኩና በመካከላችን የተፈጠረውን ቅራኔና አለመግባባት እንዲያስወግዱ የሚል ነበር። ከዚህ መሰረተ ሀሳብ በኋላ አባ ሰላማ የተባለው ፍሬምናጦስን ጨምሮ 12 አባቶች ተመርጠው በ208 ዓ.ም ወደ ምስር ወይም ግብጽ ተላኩ። ከዚያም በኋላ የኢትዮጵያና የግብጽ ፓትርያርክ በነበረው በኢትዮጵያ ቅዱስ አትናቴዎስ ሊቀመንበርነት ጉባኤ ተደርጎ በኢትዮጵያና በምስር ሰዎች መካከል የነበረው ከፍተኛ የሆነ ቅራኔ ሁሉ ተወግዶ መግባባትና ወንድማማችነት በተሞላበት ሁናቴ እርቀ ሰላም ወረደ። ቅዱስ አትናቴዎስም በዚህ በጣም ስለተደሰተ ከኢትዮጵያ ከተላኩት 12 መነኮሳት ውስጥ ስድስቱን፣ ባለፈው ላይ ሰባቱን ብዬ ነበር የተናገርኩት፣ በጣም ይቅርታ ጠይቃለሁ። እዚች ላይ በዛው ማስታወሻ እንድትሆነን መነኮሳት ውስጥ ስድስቱን አባ ሰላማን ጨምሮ ጳጳሳት ሲያደርጋቸው፣ ስድስቱን ደግሞ ወደ አስቄጥስ በረሃ ሄደው የምስር ገዳማትን እንዲመሰርቱና እንዲያቀኑ አደረጋቸው። እንዲሁም አምስቱን ጳጳሳት በምስር ሀገር ከእርሱ ጋር እንዲቀመጡ ሲያስቀራቸው፣ ስድስተኛው አባ ሰላማን ግን ወደ ሀገሩ ወደ ኢትዮጵያ በአስቸኳይ እንዲመለስ አድርጎታል። ስለዚህ ከክፍል 14 በቁጥር 4 በተጠቀሰው ንዑስ ርዕስ መሰረትና እንዲሁም ከፍ ብሎ ከቁጥር 5 ጀምሮ ከእነ ምክንያቱ እንደተብራራው ሁሉ ጳጳሳት ከግብፅ ወደ ኢትዮጵያ የሚመጡበት ዋና ምክንያት ከላይ የተገለጸ ቢሆንም የምስር ሀገሩም ሆነ ፈርዖኖችም በሙሉ እንዲሁም ደግሞ ከቅዱስ ማርቆስ ጀምሮ የግብፅ ፓትርያርኮችና አብዛኞቹ ጳጳሳት ኢትዮጵያውያን ስለነበሩ ስልጣኑም ሆነ ሀገሩ የኢትዮጵያ እንደሆነ ስለሚገመት ቀስ በቀስ ሀገሩን እንደገና እንይዛለን የሚል እቅድ ስለነበረና ይህም በኢትዮጵያ ካህናት፣ ነገስታትና መኳንንት ዘንድ ስለሚታመን መገናኛ መንገድ እንዲሆን ተብሎ ታስቦ ነው ስልጣን የሌለው ጳጳስ ከግብፅ ወይም ከምስር ወደ ኢትዮጵያ ይመጣ የነበረው። ይሁን እንጂ በ639 ዓ.ም ምስር ወይም ግብፅ በፋርሶች እጅ ወደቀች። ቀጥሎም ደግሞ ግብፅ በእስላሞች እጅ ገባች። ነገር ግን አሁንም ቢሆን ግብፅ ተአምር ካልተፈጠረ በስተቀር መጨረሻ የሌለው እስከ ዛሬ ድረስ በእስላሞች መዳፍ ውስጥ ናት። አስቀድሜ ከላይ በዚህ ጥናት ውስጥ በክፍል 14 ከቁጥር 4 እና 5 ላይ ጳጳሳት ከምስር ወይም ግብፅ ወደ ኢትዮጵያ ለምን እንደሚመጡ ከእነ መነሻ ምክንያቱ ጭምር የገለጽኩት ቢሆንም አሁንም ምስር ወይም ግብፅ ሀገራችን የነበረ ነው። አንባቢያን ያስተውል። አሁንም ምስር ወይም ግብፅ ሀገራችን የነበረ ነው። ስለዚህ በምክንያቱ እጃችን ውስጥ አስገብተን ግብፅን እንደገና ከኢትዮጵያ ጋር አንድ ማድረግ አለብን የሚለው የኢትዮጵያ ነገስታትና ካህናት እንዲሁም የመኳንንት የምኞት ህልም በመቀጠሉ በፈለግነው ጊዜ ሁሉ ወደ ምስር መግባት እንድንችልና ለስለላም ስለሚያመቸን ስልጣን የሌለው ጳጳስ ከግብፅ መምጣት አለበት ብለው በምስጢር ስለወሰኑ ነው ጳጳሱ የሚመጣበት ዋና ምክንያት። ይኸውም ከ208 እስከ 1952 ዓ.ም ድረስ ጳጳስ ከምስር ወደ ኢትዮጵያ ይላክ እንደነበረ እውነት ቢሆንም ነገር ግን የሚላከው ጳጳስ ቋንቋችን አያቅ፣ እኛም ቋንቋውን የማናቅ ከመሆኑም በላይ እንዲያውም የቤተ ክርስቲያናችን እምነትና ስርዓት ሊያውቅ ቀርቶ የራሱን ቤተ ክርስቲያን እምነትና ስርዓት ሳይቀር ፈጽሞ የማያውቅ የለየለት መሀይም እንደነበረ የማይካድ ሀቅ ነው። ስለዚህ ለሁለቱም ሀገሮች የመገናኛ መንገድ ሆኖ ለስለላ ከሚያገለግል በስተቀር መብት የሌለው ዝም ብሎ የተቀመጠ ጉልት ነበር። እንዲያውም የግብፅ ጳጳሳት እንኳንስ በዚያ ዘመን ዛሬም ቢሆን የሃይማኖት ሰዎች እንዳልሆኑ የሚያስረዳ በዚህ ጥናት ውስጥ በክፍል 14 በቁጥር 1 እና 2 ጀምሮ በሚገባ የተብራራ ስለሆነ ተመልከት። ከዚህ በላይ ከፍ ብሎ እንደገለጽኩት ሁሉ ከግብፅ የሚላከው ጳጳስ ጨርሶ ችሎታ የሌለው ከመሆኑም በላይ ክርስቲያን መሆኑም ስለማይታመን፣ ማለትም ከምስር ሰዎች ጋር ያለን ግንኙነት የሃይማኖት ብቻ ሳይሆን በውስጠ ታዋቂ የፖለቲካ ወይም ምስጢራዊ ጭምር ስለነበረ ያለን ግንኙነት እንደተጠበቀ ሆኖ በቂ የሆነ ችሎታ ያላቸውን መነኮሳት እየመረጥን ወደ ግብፅ በመላክ ጵጵስና ተሹመው ይመጡልን እንደነበረ በማንም ዘንድ የማይካድ እውነት ነው። አስቀድሜ ከላይ እንደገለጽኩት ሁሉ ምስር ወይም ግብፅን ከኢትዮጵያ ጋር አዋህደን በአንድ ላይ አድርገን እናስተዳድራለን የሚል እቅድና ምኞት የነበራቸው የአክሱምና የላስታ የአንኮበርና የጎንደር ነገስታትና መኳንንት እንዲሁም በጣም መንፈሰ ጠንካራ የሆኑ የተዋህዶ ካህናትና ሊቃውንት በማለቃቸው ምክንያት ተነሳና ግንኙነቱም በአምባሳደር ደረጃ ስለሆነ ግብፅን እንደገና እንይዛለን የሚለው የኢትዮጵያውያን ነገስታት ዓላማና ምኞት በ1953 ዓ.ም እንደ ኢትዮጵያ አቆጣጠር ተቋርጦ የመጀመሪያውን የኢትዮጵያ ፓትርያርክ በመሾም ከግብፅ ጋር የነበረን የረጅም ጊዜ የግንኙነት ሰንሰለት ተበጠሰ። ማስረጃ፦ አብዛኞቹ ከነቢያትና ከሐዋርያት እንዲሁም የምስር ወይም የግብፅ ፓትርያርኮችና ጳጳሳት ስለ ኢየሩሳሌም የመሬት ይዞታ የማን እንደነበረ፣ ስለ አስቄጦስ ገዳማት መስራቾች አብዛኞቹ የኢትዮጵያ አባቶች እንደነበሩ የሚያብራሩና ከላይ በክፍል 14 ከቁጥር 4 እና 5 ጀምሮ ለተገለጸው ኃይለ ቃል ሁሉ በዝርዝር የሚያስረዱና ለሌላም ነገር ቢሆን በቂ የሆነ ማስረጃ የሚገኝባቸው የሚስጥር መጻሕፍቶችን እንደሚከተለው አቀርባለሁ። መጻሕፍቶቹ የሚገኙት በአንዳንድ የእናት የኢትዮጵያ ታላላቅ ገዳማትና አድባራት ውስጥ በማንም ሰው በማይደርስበት ቦታ ነው። አንባቢያን አስተውሉ። አንደኛ፣ መጽሐፈ ትውልድ ዘነቢያት ወዘሐዋርያት አምስት መጽሐፍ የብራና ከ14 እስከ 100 ዓ.ም ገደማ የተጻፈ። ሁለተኛ፣ ሚስጥረ ካህናት ዘአበው ቀደምት ቅዱሳን ስምንት መጽሐፍ ከብራና ከ64 እስከ 200 ዓ.ም የተጻፈ። ሶስተኛ፣ መጽሐፈ አበው ዘሊቃነ ጳጳሳት 12 መጽሐፍት ከ300 እስከ 800 ዓ.ም የብራና። አራተኛ፣ መጽሐፈ ጥበብ ወሚስጥር ዘአክሱማዊ ወልደ ኢያሱ ሶስት መጽሐፍት በ600 ዓ.ም። ማሳሰቢያም ለአንባቢያን፣ ጥንተ አብሶም የግብፃውያን ክህደት ነው። ጥንተ አብሶም የግብፃውያን ክህደት ነው። ማለትም ለዘላለም ንጽሕት የቅድስት የሆነች እናታችን ድንግል ማርያም ከአዳም ጀምሮ ሲያያዝ የመጣ የኃጢአት ውርስ አለባት ለሚሉ ከሃዲዎች ሁሉ መልሱን በሁለተኛው መጽሐፍ ከነ ማስረጃው ጭምር የማቀርብ መሆኑን በትህትና አሳስባለሁ። ክፍል 15 ከዓለም ውስጥ አምኖ የተጠመቀ የመጀመሪያው ሰው ኢትዮጵያዊው ጃንደረባ መልከ ጼዴቅ ሁለተኛ ነው የሚል አርዕስት ነው። አንድ፣ የተዋህዶ አንበሳ። የተዋህዶ አንበሳ ማለት በራሱ ፈቃድ ሰው የሆነ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ማለት ሲሆን ይኸውም ተዋሃደ አንድ ሆነ ማለትም አምላክ ፍጹም ሰው ሆነ፣ ሰውም ፍጹም አምላክ ሆነ ማለት ነው። ስለዚህ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነው፣ ሁሉም በእርሱ ሆነ፣ ከሆነውም ነገር ሁሉ ያለ እርሱ ቃልነት የሆነ ምንም ነገር የለም። ቃልም የሰውን ሥጋ ተዋሃደ፣ ከእኛም ጋር አንድ ሆነ። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 52 ላይ ተመልከት። የይሁዳ አንበሳ ማለትም በፈቃዱ የአዳምን ሥጋ በመዋሃድ በቤተ ህብስት ወይም በቤተልሔም መንደር በገሊላ አውራጃ የተወለደ የአይሁዶች ንጉሥ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ነው። ቢሆንም የኢትዮጵያ ነገሥታት ሞዓ አንበሳ ዘእምነገደ ይሁዳ ብለው አርማቸውን ሲያስቀርጹ የድል አድራጊው አንበሳ ንጉሥ ክርስቶስን በማሰብ መሆኑ አይካድም። ዮሐንስ ምዕራፍ 18 ከቁጥር 33 እስከ 40፣ ምዕራፍ 19 ከቁጥር 3 እስከ 4፣ ከ12 እስከ 13፣ ከ15 እስከ 16፣ ከ19 እስከ 23። ሉቃስ ምዕራፍ 22 ከቁጥር 29 እስከ 31፣ ምዕራፍ 23 ከቁጥር 36 እስከ 40፣ ማርቆስ ምዕራፍ 15 ከቁጥር 9 እስከ 13፣ ከ18 እስከ 19፣ ከ26 እስከ 27፣ 32፣ 33 ድረስ ማለት ነው። ማቴዎስ ምዕራፍ 27 ከቁጥር 29 እስከ 30፣ ከ36 እስከ 38፣ ከ42 እስከ 43፣ ራእይ ምዕራፍ 5 ከቁጥር 5 እስከ 6። በእነዚህ ቁጥሮች ላይ ተመልከት። ሁለተኛ፣ አንደኛ በራሱ ፍቃድ የተጠበቀ አርዕስት ነው። ከዮሐንስ በፊትም ሆነ ራሱ ዮሐንስ የሚያጠምቀው የነበረው ጥምቀት የመዘጋጀት የንስሐ ጥምቀት እንጂ እውነተኛ ጥምቀት እንዳልነበረ በማንም ሰው ዘንድ የታወቀ ስለሆነ ብዙ ማብራሪያ አያስፈልገውም።
ነገር ግን በራሱና በአብ በመንፈስ ቅዱስ ፈቃድ በዮርዳኖስ ወንዝ በውሃ ተጠምቆ ለሰው ልጆች ሁሉ አዲስ ሥርዓትና ሕግን ያሰራልን ዘላለማዊ ሕያው አምላክ የሆነ መድኃኔ ዓለም ኢየሱስ ክርስቶስ ነው። ይኸውም በዛን ጊዜ መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ ይጠመቅ ዘንድ ከገሊላ ተነስቶ ወደ ዮርዳኖስ ወንዝ መጣ። ዮሐንስ ግን መድኃኒታችን ኢየሱስን እኔ ካንተ ልጠመቅ ያስፈልገኛል እንጂ አንተ ወደ እኔ ልትመጣ ይገባልን ብሎ እምቢ አለው። መድኃኒታችን ኢየሱስም ጽድቅን ሁሉ እንፈጽም ዘንድ ይገባናልና ተው አለው። ከዚያም በኋላ ዮሐንስ ፈጣሪያችን ኢየሱስ ክርስቶስን በዮርዳኖስ ወንዝ አጠመቀው። በዚያን ጊዜ ከውሃው እንደወጡ ሰማዮች ተከፈቱ፣ የእግዚአብሔርን መንፈስ በአምላካችን በኢየሱስ ክርስቶስ ላይ ወርዶ በርግብ አምሳል በራሱ ላይ ሲቀመጥበት አየ። ወዲያውኑ ታላቅ የሆነ ድምፅ ከሰማይ ወደ ምድር መጣ። እነሆም ይህ ነው የምወደው ልጄ፣ ደስታዬን የማይበት እርሱን ስሙት ብሎ አብ መሰከረለት። ማቴዎስ ምዕራፍ 3 ከቁጥር 13 እስከ 18። ይህ ነው ዋናው ምክንያት ለሰው ልጆች ሁሉ የድነት አርአያ ለመሆን ራሱ ባለቤቱ ኢየሱስ ክርስቶስ ከውሃና ከመንፈስ ቅዱስ እንደገና እንድንወለድ ይሆን ዘንድ እርሱ የጥምቀት ጀማሪ ምሳሌ በመሆን በእኛ ላይ አዲስ የሆነ ስርዓትና ሕግ ሰራልን ተብሎ ለተጠቀሰው ማስረጃው። ፈጥሮ የሚገዛ ዘላለማዊ ሕያው የሆነ አምላክ መድኃኔ ዓለም ኢየሱስ ክርስቶስ የአይሁዶች መምህር ለሆነ ለኒቆዲሞስ ሌሊት በማደሪያው በሚያስተምርበት ጊዜ የሰው ልጆች ከውሃና ከመንፈስ ቅዱስ እንደገና ካልተወለዱ በስተቀር ወደ እግዚአብሔር መንግሥት መግባት አይችሉም ብሎ ባስተማረው መሰረት ከዚህ ከፍ ብሎ በመጠኑ እንደጠቀስኩት ሁሉ ራሱ ባለቤቱ በወልድ በመንፈስ ቅዱስ በአብ ፈቃድ በዮሐንስ እጅ በዮርዳኖስ ወንዝ የመጀመሪያ ሰው አንደኛ ተጠማቂ በመሆን ለእኛ አዲስ ሕግና ስርዓት እንደሰጠን የማይካድ እውነት ነው። ማስረጃ ከብዙ በጥቂቱ ማቴዎስ ምዕራፍ 3 ከቁጥር 13 እስከ 18፣ ማርቆስ ምዕራፍ 1 ከቁጥር 9 እስከ 11፣ ሉቃስ ምዕራፍ 3 ከቁጥር 21 እስከ 23፣ ዮሐንስ ምዕራፍ 1 ከቁጥር 31 እስከ 35፣ ምዕራፍ 3 ከቁጥር 3 እስከ 12፣ ማቴዎስ ከምዕራፍ 17 ከቁጥር 5 እስከ 10፣ ምዕራፍ 16 ከቁጥር 20 እስከ 21፣ ኤፌሶን ከምዕራፍ 5 እስከ ቁጥር 26 እስከ 28፣ ቲቶ ምዕራፍ 3 ከቁጥር 5 እስከ 6 ላይ ተመልከት። ሶስተኛ፣ ሁለተኛ አምኖ በመንፈስ ቅዱስ የተጠመቀ። ስለ ኢትዮጵያዊ ጃንደረባ ወይም በትክክለኛ ስሙ መልከ ጼዴቅ ሁለተኛ አስቀድሜ በዚህ ጥናት ውስጥ በክፍል 6 ላይ መነሻ ታሪኩን ጭምር በሚገባ የገለጽኩት ቢሆንም እንዲሁም ደግሞ ከፍ ብሎ በክፍል 15 ላይ በተጠቀሰው ርዕስና በተራ ቁጥር 1 እና 2 በተገለጸው ንዑስ ርዕስ መሰረት የአዳምን ስጋ ከተዋሃደ ክርስቶስን የአዳምን ስጋ ከለበሰ መልከ ጼዴቅ ሁለተኛ ጠቅለል ባለመልኩ ከሰው ዘሮች ውስጥ በውሃና መንፈስ ቅዱስ የተጠመቁ ሁለት ሰው ብቻ ናቸው። ይኸውም አንደኛ የሕግና ፍጥረት ሁሉ ምንጭና ባለቤት ፍጹም ሰው ፍጹም አምላክ የሆነ የዓለም መድኃኒት ኢየሱስ ክርስቶስ ሲሆን፣ ሁለተኛው ደግሞ ኢትዮጵያዊ ልዑልና ጃንደረባ በመባል የሚታወቀው የንግሥተ ነገሥታት ሰብአ ህንደኬ ታናሽ ወንድም ወይም መልከ ጼዴቅ ሁለተኛ ነው። ስለዚህ በመንፈስ ቅዱስ ፈቃድ በዮሐንስ እጅ በዮርዳኖስ ውሃ ወይም በወንዝ የተጠመቀ አንደኛ ሰው የሆነ አምላክ ኢየሱስ ክርስቶስ ሲሆን፣ እንዲሁም ደግሞ በመንፈስ ቅዱስ ፈቃድ በፊልጶስ እጅ በገሊላ ውሃ ወይም ባህር የተጠመቀ ሁለተኛው ሰው ኢትዮጵያዊ ጃንደረባ መልከ ጼዴቅ ብቻ ነው። የሐዋርያት ሥራ ምዕራፍ 8 ከቁጥር 27 እስከ 40፣ ዮሐንስ ምዕራፍ 3 ከቁጥር 3 እስከ 12፣ ማቴዎስ ምዕራፍ 3 ቁጥር 13። አራተኛ፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን አምናለሁ አለ። በዓለም ውስጥ የመጀመሪያዎቹ ክርስቲያኖች ኢትዮጵያውያን እንደሆኑ የማይካድ ቢሆንም እንዲያውም በኢትዮጵያውያን ዘንድ የእምነት ዘመን መቆጠር የለበትም። ምክንያቱም የብሉይ ኪዳንም ሆነ የሐዲስ ኪዳን ሕግ ባለቤቶችና የመጀመሪያዎቹ አማኞች ኢትዮጵያውያን ስለሆኑ ነው። ሌላው ሀገርና ሕዝብ ግን የብሉይ ኪዳንም ሆነ የሐዲስ ኪዳን እምነት ኢየሩሳሌምን ጨምሮ የተቀበለው ነቢያትና ሐዋርያትን በመግደል በደም መሆኑ የታወቀ ነው። ስለዚህ ኢትዮጵያውያን ግን የብሉይ ኪዳንም ሆነ የሐዲስ ኪዳን እምነት የተቀበሉት በደስታ ሲሆን ይኸውም የእምነቱን ሕግ በማስተማርና በማስፋፋት ጭምር ነው። ምክንያቱም በክፍል 14 ከቁጥር 4 ጀምሮ በመጠኑ ለተጠቀሰው ሁሉ አብዛኞቹ ነቢያትና ሐዋርያት በሰው ዘር የትውልድ ሐረጋቸው ኢትዮጵያውያን እንደነበሩ ባይካድም ለዚህም ዋናው ማስረጃ ከላይ በክፍል 15 በተገለጸው ርዕስና በተራ ቁጥር ከ2 እስከ 3 እስከ 4 ላይ በተጠቀሱት 2 3 4 ላይ በተጠቀሱት ንዑሳን ርዕሶች መሰረት ኢትዮጵያዊ ጃንደረባ ወይም በትክክለኛው ስሙ መልከ ጼዴቅ ሁለተኛ የንግሥተ ነገሥታት ሰባ ሳባ ወይም ሳባ ህንደኬ ታናሽ ወንድምና ባለሙሉ ስልጣን አልጋ ወራሽ የሆነው በኦሪቱ ሕግና ስርዓት መሰረት በየዓመቱ በኢየሩሳሌም ከተማ ውስጥ የሚከበረውን የፋሲካ በዓል ለማክበርና በዚያ ቦታ የሚገኘው የኢትዮጵያውያንን አጽመ ርስት ለመቆጣጠርና የተሰበሰበውንም ግብር ለመቀበል ከኢትዮጵያ ተነስቶ ኢየሩሳሌም ገባ። ይህም የሆነበት ዘመን ኢትዮጵያዊው መልከጼዴቅ ሁለተኛ የመጨረሻውንና 50ኛውን ኢዮቤልዩ በብሉይ ኪዳን ሕግ የፋሲካን በዓል ለማክበር በ32 ዓ.ም በእግር ከኢትዮጵያ ተነስቶ ኢየሩሳሌም የደረሰው ከመድኃኒታችንና ከአምላካችን ከኢየሱስ ክርስቶስ ትንሣኤ በኋላ በስምንተኛው ቀን ቀትር ወይም በዛሬው አነጋገር ልክ በ6 ሰዓት በ34 ዓ.ም ነው። ይሁን እንጂ ኢየሩሳሌም ለመድረስ ይህን ያክል ጊዜ የወሰደበት ዋናው ምክንያት መልከ ጼዴቅ በጥንት የኢትዮጵያ ግዛቶች የነበሩ ሀገሮችን እየጎበኘ በእግር ስለተጓዘ ነው። ይኸውም ከኢትዮጵያ ተነስቶ በሱዳንና በሊቢያ ወይም በኑቢያና በናፓታ፣ በመርዌና በሰፊንክስ አድርጎ መሆኑን በመጽሐፈ ምስጢር ወዘጥበብ ዘሳባ ወይም ሰብአ አዜብ በሚደርስበት የተጻፈበት ዘመን የማይታወቅ ስድስት መጽሐፍት ላይ ሶስተኛው መጽሐፍ ከዚህ በላይ ባጭሩ ለተጠቀሰው ታሪክ ማስረጃችን ከመሆኑም ሌላ ብዙ በጣም ጠቃሚ የሆኑ ምስጢሮችን የያዘ መጽሐፍ ነው። አምስት፣ የአምላክ ኃይልና ጽኑ እምነት የኢትዮጵያውያን በረከት ነው አርዕስት ነው። የነበረ ወደፊትም የሚኖር መጀመሪያና መጨረሻ የሌለው ራሱ መጨረሻና መጀመሪያ የሆነ ዘላለማዊ ሕያው የሆነ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ከዓለም ሕዝብ ለይቶ ለኢትዮጵያን ብቻ የሰጠውን ጸጋና በረከት ከብዙ በጥቂቱ እንደሚከተለው አቅርባለሁ። ይኸውም በዘር ሐረጉ ኢትዮጵያዊ የሆነ ቅዱስ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ባለው መሰረት የኢትዮጵያ ካህናትና ሕዝብ 24 ሰዓት ሙሉ ያለ እረፍት ወደ እግዚአብሔር በአንቃዕዶ እንደጸለዩ ናቸው። መዝሙር 67 ከቁጥር 31 እስከ 32። ለዳዊት ልጅ ለሰለሞን የተነገረው ቃል አንተን የወደደና በእስራኤልም ዙፋን ያስቀመጠ አምላክ ሕያው እግዚአብሔር የተመሰገነ ይሁን አለች የኢትዮጵያ ንግሥት ሳባ ወይም አዜብ። አንደኛ ነገሥታት ምዕራፍ 10 ከቁጥር 9 እስከ 10፣ ሁለተኛ ዜና መዋዕል ከምዕራፍ 9 ከቁጥር 1 እስከ 3። የምድያም ካህንና ሊቀ ካህናት እንዲሁም በተጨማሪም የመካከለኛው ምስራቅ ንጉሠ ነገሥት ኢትዮጵያዊው ኢዮቶር ወይም ዮቶር እንደነበር እውነት ነው። ምድያም በወዴትም እንደምትገኝ የማያውቅ ሰው ቢኖር በዛሬው አነጋገር ላዕላይ ምስር ወይም ግብፅ ሲሆን ከላይ በክፍል 15 ከቁጥር 4 ጀምሮ እንደጠቀሰው ሁሉ ኢትዮጵያዊ ጃንደረባ ወይም መልከ ጼዴቅ የጎበኛቸው የታሪክ ከተሞች ኑቢያና ናፓታ መርዌ ናቸው። ኢዮተር የሙሴ አማት እንደሆነ የታወቀ ቢሆንም አይሁዶች በሙሴ መሪነት ከታህታይ ግብፅ ወይም ምስር ከባርነት ነፃ ወጥተው በሲናይ በረሃ ላይ እንደሰፈሩ ኢዮተር የሙሴን ሚስትና ልጆችን ይዞ እንዲሁም ደግሞ ብዙ ሰዎችና ካህናቱን አስከትሎ ሊጎበኛቸው ወደ ሲናይ ወረደ። ሙሴም አማቱን ሊቀበለው መጣ፣ ሰገደለትም። ከተሳሳሙም በኋላ እርስ በርሳቸው ደህንነታቸውን ተነጋገሩ። ከዚያም በኋላ አዮተር ሕዝቡን ሁሉ ሰብስቦ ወደ ድንኳን ውስጥ ገባ። አቤቱ በሰማይና በምድር ያሉትን ፍጥረታት ሁሉ የፈጠርህ አምላክ ሆይ ይቅር በለን ብሎ ጸለየ። ለአምላኩም የሚቃጠል መስዋዕት አቀረበ። ከመስዋዕቱም የተረፈውን ሕዝቡ ሁሉ በአንድነት ተሰብስበው በሉ። በዚህም ከባርነት ቀንበር ነፃ ለወጡ አይሁዶችና ለአይሁዶች እምነትን አስተማራቸው። ሙሴንም ሕዝቡን እንዴት እንደሚመራቸው የቤተ መንግሥት ሥርዓትንና ሕግን ካስረዳው በኋላ ልዑል እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ከአማልክት ሁሉ እንደሚበልጥ አሁን አወቅሁ ብሎ ኢዮተር ተናገረ። ዘጸአት ምዕራፍ 18 ከቁጥር 1 እስከ 27። ኢዮተርም ከወሰዳቸው ሰራዊቶችና ካህናት ውስጥ አብዛኞቹ ከልጁ ጋር ለሙሴ ትቶ ወደ ከተማው ተመለሰ። እንዲሁም ደግሞ ጽዮን የተያዘችው በካህኑ በኢዮተር የልጅ ልጅ በራጉኤል ልጅ በሀብሃብ ወይም በአባብ እጅና እናት እንጂ በሙሴ እጅ አልነበረችም። ለምሳሌ በአድዋ ዘመቻ ጊዜ አጼ ምኒልክ ታቦተ ጊዮርጊስን ይዘው ወደ አድዋ ዘመቱ ሲል በመሪነታቸው መናገሩ እንጂ ከታቦቱ ጋር ግንኙነት የላቸውም። ታቦቱን የያዙትና የተሸከሙት ካህናቱ ናቸው። በዚያ አንጻር ሙሴ ታቦተ ጽዮንን ይዞ ወደ ሲናይ በረሃ ወረደ ሲል በመሪነቱ መናገሩ እንጂ ሙሴ ከታቦተ ጽዮን ጋር ምንም ግንኙነት የለውም። ታቦቷን የያዘና የተሸከመው የራጉኤል ልጅ ካህኑ ሀባብ ወይም ሀብሃብ ወይም አባብ ነው። ራጉኤልም ራሱ ካህን ሆኖ የሊቀ ካህናቱን የንጉሠ ነገሥቱ የኢዮቶር ልጅ መሆኑ የታወቀ ቢሆንም ታቦተ ጽዮን በማን እጅ እንዳለች ለማወቅ ወደ ማስረጃው ወደ መጽሐፍ ቅዱስ እንመለስ። ይኸውም ሙሴ የሚስቱን ወንድም የምድያማውያንን የራጉኤልን ልጅ ካህኑ ሀባብን ወይም አባብን እግዚአብሔር ለእናንተ እሰጣታለሁ ወዳለው ምድርና ስፍራ እንሄዳለን፣ እግዚአብሔር ስለ እስራኤል መልካም ነገርን ተናግሯልና አንተም ከእኛ ጋር እግዚአብሔር ከሚሰጠን መልካም ነገር ሁሉ ለአንተ ለካህኑ ከ10 አንድ እንሰጥሃለንና አለው። የራጉኤል ልጅ ሐባብም አልሄድም፣ ወደ ሀገሬና ወደ ዘመዶቼ ተመልሼ እሄዳለሁ አለ። ሙሴም እባክህ አንተ በምድረ በዳ የምንሰፍርበትን አስቀድመህ ታውቃለህና አብረን ሂድ አለው። አንተ እንደ ዓይኖቻችን ብሌን ትሆንልናለህና አብረህን ካልሄድክ ግን በዚህ ምድረ በዳ በአሸዋ ሰጥመን እንቀራለን። ስለዚህ አትተወን፣ ከእኛም ጋር ብትሄድ ግን እግዚአብሔር ከሚያደርግልን መልካም ነገር ሁሉ ለአንተ እንሰጣለን አለ ሙሴ። ሐባብም ከእግዚአብሔር ተራራ የ3 ቀን ያህል አብሯቸው ከተጓዘ በኋላ የእግዚአብሔር የቃል ኪዳኑ ታቦት የሚያርፍበትን ስፍራ አስቀድሞ ይፈልግላቸው ዘንድ ለ3 ቀን ያህል በነፋስ ሰረገላ በፊታቸው ቀድሞ ሄደ። እነርሱም ሲጓዙ ቀን ደመና ይጋርዳቸው ነበር። ዘሁሉቅ ምዕራፍ 10 ከቁጥር 29 እስከ 35 ከታረመው መጽሐፍ ውስጥ ነው። ከዚህ ቀጥሎ ደግሞ በዚህ ጥናት ውስጥ በክፍል 6 እንዲሁም ከላይ በክፍል 15 ከቁጥር 2፣ 3፣ 4፣ 5 ላይ ታሪኩን በመጠኑ እንደገለጽኩት ሁሉ ጃንደረባ በመባል ስለሚታወቁ ኢትዮጵያዊ ልዑልና የኦሪት ሊቀ ካህን ስለ መልከ ጼዴቅ ሁለተኛ አንድ አምላክ በሚሆን በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ ፈቃድና ትእዛዝ ከሐዋርያው ኢትዮጵያ ቅዱስ ፊልጶስ ጋር ያደረጉትን ጥያቄና መልስ ባጭሩ እንደሚከተለው አቀርባለሁ። ይኸውም የእግዚአብሔር መልአክ ፊልጶስን በደቡብ በኩል ከኢየሩሳሌም ወደ ጋዛም በምታወርደው መንገድ ምድረ በዳ ወደ ሆነችው መንደር ተነሳና ሂድ አለው። ፊልጶስም ተነስቶ ሄደ። እነሆም የኢትዮጵያ ንግሥት ሰብአ ወይም ሳባ ህንደኬ ጃንደረባ ታናሽ ወንድም ከሹማምንቶቿ ሁሉ የበለጠ በገንዘቧ ሁሉ አዛዥ የሆነ ሰው መልከ ጼዴቅ የሚባል አንድ ኢትዮጵያዊ ሰው ነበረ። እርሱም በኦሪቱ ሕግና ስርዓት መሠረት የመጨረሻውና 50ኛውን ኢዮቤልዩ የብሉይ ኪዳን የፋሲካን በዓል ለማክበርና ሊሳለም ከኢትዮጵያ ተነስቶ ወደ ኢየሩሳሌም ሄደ። ይህም ሰው አስቀድሞ ስለ ኢየሱስ ክርስቶስ በነቢያት የተነገረውን ትንቢት እንደተፈጸመ አውቆና ተረድቶ በሰረገላ ተቀምጦ እየሄደ የኢሳይያስን መጽሐፍ ያነብ ነበር። መንፈስ ቅዱስም ፊልጶስን ወደ ሰረገላው ቅረብና ተገናኘው፣ በዚህ ሳምንት ውስጥ የተፈጸመውን ሁሉ ለሰውየው ንገረው ብሎ አዘዘው። መንፈስ ቅዱስ ለፊልጶስ ወደ እርሱ እንደሚመጣ አስቀድሞ ለመልከ ጼዴቅ ነግሮት ስለነበር ፊልጶስ እየተንቀጠቀጠ ወደ ሰረገላው በቀረበ ጊዜ እንግዳ አልሆነበትም። ተፈቅዶልሃልና ገብተህ ተቀመጥ ነበር ያለው። ጃንደረባው ወይም መልከ ጼዴቅ ሁለተኛ ከኢሳይያስ መጽሐፍ ውስጥ ያነበው የነበረ የትንቢት ሙሉ ቃል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቶቹ ፊት ዝም እንደሚል እርሱም እንዲሁ ሲገርፉት አፉን አልከፈተም። በውርደቱ ፍርድ ተወገደ፣ ሕይወቱም ከምድር ተቆርጣለችና ትውልዱንስ ማን ይነግርለታል የሚለውን ክፍል ነበር ያነበበው። ጃንደረባው ፊልጶስን መልሶ ነቢዩ ይህን ቃል ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ ሰው? በል እስኪ ንገረኝ አለው። ፊልጶስም አፉን ከፈተ፣ ከመጽሐፉም ጀምሮ በሳምንቱ ውስጥ በመድኃኒታችን በኢየሱስ ክርስቶስ ላይ የተፈጸመውን ሁሉ እየነገረው ሳለ በድንገት ገሊላ ባህር ውስጥ አጠገብ ደረሱ። መልከ ጼዴቅም ወይም ጃንደረባው ፊልጶስን መልሶ እነሆ በውሃ እንዳልጠመቅ የሚከለክለኝ ሰው ማን ነው አለው። ፊልጶስም መልሶ ጃንደረባውን በፍጹም ልብህ በኢየሱስ ክርስቶስ ብታምን ይገባሃል አለው። መልከ ጼዴቅም ወይም ጃንደረባው መልሶ ኢየሱስ ክርስቶስ የእውነተኛ አምላክ የአብ የባሕሪ ልጅ መሆኑን አምናለሁ፣ ማለትም ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን አምናለሁ በማለት ኢትዮጵያዊው ሐዋርያው መልከ ጼዴቅ ወይም ጃንደረባ በፍጹም ልቡ በማመን አረጋገጠ። መንፈስ ቅዱስም ሰረገላው እንዲቆም ይሆን ዘንድ አዘዘ። ፊልጶስና ጃንደረባውም ወደ ውሃው ወይም ወደ ባህሩ ወረዱ። ጃንደረባው በመባል የሚታወቀው መልከ ጼዴቅም በመንፈስ ቅዱስ ፈቃድ በፊልጶስ እጅ በገሊላ ባህር በመጠመቅ በዓለም ውስጥ የመጀመሪያው ተጠማቂ ሰው በመሆን የ40 ቀን በዓለ ዕርገትንና 50 ቀን በዓለ ጴንጤቆስጤን ወይም በዓለ መንፈስ ቅዱስን ውሎ ከወንድሞቹ ከሐዋርያት ጋር እኩል ስልጣን ተቀብሎ ወደ ቅድስት ሀገሩ ወደ ኢትዮጵያ ተመለሰ። ይህ ነው ከላይ በክፍል 15 ከቁጥር 5 ጀምሮ በሚገባ እንደተብራራ ሁሉ መድኃኔዓለም ኢየሱስ ክርስቶስ ከሌላው የዓለም ሕዝብ ለይቶ ለኢትዮጵያን ብቻ የሰጠውን የእምነት ጸጋና በረከት የተባለው። ማስረጃ፦ አንተ የዘንዶችን ራስ ቀጥቅጠህ ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው። መዝሙር 73 ከቁጥር 12 እስከ 15። በውኑ ይላል ሕያው እግዚአብሔር ኢትዮጵያዊ አበባ መልኩን ነብር ዝንጉርጉርነቱን እስከ ዓለም ፍጻሜ ይለውጥ ዘንድ ይችላልን? ኤርምያስ 13 ቁጥር ከ23 እስከ 24። እናንተ የእስራኤል ልጆች ሆይ እናንተስ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል ሕያው እግዚአብሔር። አሞጽ ምዕራፍ 9 ከቁጥር 7 እስከ 8 ተመልከት።
ማስረጃ ብዙ ጊዜ ከላይ የተጠቀሰው ስለሆነ ባጭሩ ነው። ኢሳይያስ ምዕራፍ 53 ከቁጥር 10፣ የሐዋርያት ሥራ ምዕራፍ 8 ከቁጥር 27 እስከ 40፣ ማቴዎስ ምዕራፍ 16 ከቁጥር 14 እስከ 21፣ ማርቆስ ምዕራፍ 16 ከቁጥር 16 እስከ 17፣ የሐዋርያት ሥራ ምዕራፍ 12 ከቁጥር 38 49፣ ማቴዎስ ምዕራፍ 3 ከቁጥር 13 እስከ 18፣ ዮሐንስ ምዕራፍ 3 ከቁጥር 3 እስከ 12፣ ማቴዎስ ምዕራፍ 28 ከቁጥር 18 እስከ 20፣ ሉቃስ ምዕራፍ 24 ከቁጥር 34 እስከ 47፣ ዮሐንስ ምዕራፍ 20 ከቁጥር 18 እስከ 30። በእነዚህ ላይ ተመልከት። መዝሙር 73 ከቁጥር 12 እስከ 15፣ ኤርምያስ ምዕራፍ 13 ከቁጥር 23 እስከ 24፣ አሞጽ ምዕራፍ 9 ከቁጥር 7 እስከ 8። አነሳስቶና አስጀምሮ ላስፈጸመኝ፣ ሁሉን የፈጠረ፣ ያለ እርሱ ፈቃድ ምንም የሆነ ነገር ከቶ የሌለ፣ አልፋ ወኦ ቤጣ የውጣ የሆነ አምላክ ኢትዮጵያና ተዋሕዶን ሕዝቦቿን በሙሉ በአንድነት ይጠብቅ፣ አሜን። አባ ተስፋ ሥላሴ ሞገስ 1984 እስከ 1988 ተፈጸመ ይላል። ውድ አድማጭ ተመልካቾቼ፣ ላለፉት ሰባት ተከታታይ ምዕራፋት የተወዳጁን እና ምትክ የሌላቸውን አባት የአባ ተስፋ ሥላሴን ሞገስ መጽሐፍ ቅዱስ ማርቆስ ኢትዮጵያዊ ነው፣ የተዋሕዶ አንበሳ መድኃኔዓለም ነው፣ ኢየሱስ ክርስቶስ ነው የሚለውን መጽሐፋቸውን እዚህ ላይ ጨርሰዋል። እኔም ጨርሻለሁ። በዚህ መሀል ከዚህ በኋላ ያሉ ዋቤ ማስረጃ የሚባሉ በጣም በጥቃቅን የተጻፉ ከተለያየ ቦታ የወሰዷቸው ዋቤ መጽሐፍቶች ዝም ብዬ screenshot እያረኩኝ በቪዲዮቼ መሀል መሀል ላይ ያስገባላችኋል። በጣም ብዙና ጥቃቅን ናቸው። Zoom እያደረጋችሁ ምናልባት ታዩዋቸዋላችሁ ብዬ አስባለሁ። መጽሐፉን እዚህ ላይ ጨርሰዋል። እንደው ከብዙ በጥቂቱ እንደው ማስረጃ ብዬ ዝም የተወሰነ እንኳን highlight ልስጣችሁ። ለምሳሌ ልዩ ዋቢ ማስረጃ ይላል። ማስረጃ ዋቢ ወይም bibliography ለተዋሕዶም ለኦርቶዶክስም ለካቶሊዝም ይሆናል። አንዱ የሚጠቀሰው መጽሐፍ ለሌሎችም የሃይማኖቶች ጭምር በማስረጃነት የሚያገለግል መሆኑ መዘንጋት የለበትም ይሉና አንድ ለምሳሌ ምስጢረ ሥላሴ በጥያቄና መልስ የኢትዮጵያ አባቶች ያዘጋጁት ነው። በአባ ማቴዎስ ዘመን በ1903 ይላል፣ አዲስ አበባ ኢትዮጵያ። ሁለት፣ አምስቱ አዕማደ ምስጢር እንድምታ ትርጓሜ ከኢትዮጵያ ሊቃውንት ሲያያዝ የመጣ በአባ ቤተ ማርያም አሽኔ በ1950 ኢትዮጵያ ይላል። ሶስተኛ፣ ዳግማዊ ምኒልክ ከታሪካቸውና ከሙያቸው በግዛው ኃይለማርያም ሰራቢዮን ታህሳስ 3 ቀን 1956 ገጽ 138 አዲስ አበባ ይላል። አራት፣ ጋብቻችሁ በግሎብ ስነ ጽሁፍ ድርጅት የተዘጋጀ በ1969 ገጽ 38 አዲስ አበባ። አምስት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጭር የታሪክ ሃይማኖትና የስርዓተ መጽሐፍ በአባ ተክለ ሃይማኖት ፓትርያርክ ዘመን በ1975 አዲስ አበባ። ስድስት፣ ስለ ሀገር ልማትና የሕዝብ አንድነት አንደኛና ሁለተኛ መጽሐፍ የኢትዮጵያና የፖለቲካ ፓርቲዎች በ1988 ዓ.ም በጥያቄና መልስ በደመቀ መታፈሪያ መጋቢት 1 ቀን 1966 ገጽ ከ18 እስከ 42 አዲስ አበባ። ሰባት፣ ስርወ ሃይማኖት በአቡነ ባስልዮስ ዘመነ ፓትርያርክነት የካቲት 15 ቀን 1960 አዲስ አበባ። ሀብትን ጤንነት ከመስከረ የራቀ ሀብትና ጤንነቱን የጠበቀ በመዓዛ ለማ የእምነቱ ነው 1941 አዲስ አበባ። ኃይለማርያም ማሞ በቲያትር መልክ የቀረበ በትእዛዙ ኃይሉ ገጽ 37 እስከ 40 1949 የታተመ ነው፣ አዲስ አበባ። ከልታማዋ እህቴ በአቤ ጉበኛ ገጽ 7 አዲስ አበባ። 11 መጽሐፈ ገነት በአቡነ መቃሪዎስ ነሐሴ 16 ቀን 1971 አዲስ አበባ። መዝገበ ሃይማኖት ወጸሎት በንቡረ እድ መኩሪያ ታህሳስ 15 ቀን 1969 አዲስ አበባ እያለ በጣም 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 በርካታ ነው። እንደው ለ highlight ያክል ነው። ሌላውን በ screenshot እያደረኩ ነግራችኋለሁ። ቢያንስ ወደ አራት፣ አምስት፣ ስድስት፣ ሰባት፣ በጣም ብዙ፣ ስምንት፣ ዘጠኝ፣ 10፣ ወደ 20 አካባቢ፣ ከ20 በላይ እንትኖች ምንድን ነው ማስረጃዎች በ bibliography የሰበሰቡበት page ነው ያለው በጥቃቅን የተጻፉ እና እነሱን እንግዲህ screenshot እያደረኩ አቀርብላችኋለሁ። እዚህ ጋር አንድ መጨረሻ ላይ የጠቀሷት ውለታ ለመለሱላቸው ሰዎች ይህንን ጥናታዊ ምርምርና ጽሑፍ በመጽሐፍ መልክ ተዘጋጅቶና ታትሞ ለአንባቢያን እንዲደርስ ለማድረግ የአቶ ቦጋለ ደምሴ እርዳታ ባይታከልበት ኖሮ በአጭር ጊዜ ውስጥ ለህትመት ባልበቃ ነበር እያለ ብቻ ያመሰገኑበትን ቦታ ነው ያለው። እንግዲህ ምንም ነገር እንዳይቀርባችሁ ብዬ ነው። በነገራችን ላይ እንግዲህ በቃ ሌላው ብዙም ምናልባት መጽሐፉ እጃችሁ ላይ ሲገባ ወደፊት በግላችሁ የምታዩት ይሆናል። ሌላውን screenshot እያደረኩ አቀርብላችኋለሁ።
እንግዲህ ውድ ተመልካች አድማጮቼ፣ በትዕግስት ላለፉት 7 ተከታታይ ጊዜያት ስለ ይህን መጽሐፍ በጥሞና ስላዳመጣችሁኝ አመሰግናለሁ። አሁንም ደጋግሜ ደጋግሜ የምለምናችሁ፣ ብዙ ሰው ጋር አሁንም አልደረሰም ይሄ ነገር፣ እባካችሁ መጽሐፉ ምናልባት እኔም እድሉ ገጥሞኝ ባለመብት ከሆነው አካል ጋር ተነጋግሬ የሚገባው ከ copyright ሕጉ ጋር በማይጣረስ መልኩ እድሉን አግኝቼ ተነጋግረን ማሳተም የሚቻልበት እድሉ ካለ፣ ከሚተባበር ሰው ጋር ተባብረን ከሳቸው በቅርብ ከሚያውቃቸው እንግዲህ ፈቃድ የሚገኝ ከሆነና ማሳተም የሚቻልበት መንገድ ካለ፣ በውስጥ ያለ ነገር አንደኛው ይሄ ነው። ይሄንን ታትሞ ለሕዝብ የሚደርስበትን መንገድ፣ አይ ይሄ በሕግ መብቱ የተጠበቀ ነው፣ እኔ የማሳትም አካል አለሁኝ የሚልም አካል ካለ ቢያሳትምና በዚህ አጋጣሚ ላልደረሰው ሕዝብ ቢዳረስ መጽሐፉ በጣም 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 ትልቅ እገዛ ይሆናል ብዬ ነው የማምነው። እና እንግዲህ በሚቀጥለው ክፍል 2 ሌላኛው መጽሐፋቸው አለ፣ ከቢቢሲ ጋር ያደረጉት ቃለ መጠይቅ በሚል ውስጥም ብዙ ሚስጥር ያለው መጽሐፍ አለ። እሱን ይተረክልን ይነበብልን የምትሉ ከሆነ፣ በእርግጥ በተለያዩ ቪዲዮዎች ላይ ቆራርጬ ነው ያቀረብኩትኝ ከመሀል ከመሀል፣ ሙሉን እንደ አዲስ ከመጀመሪያው ገጽ ጀምሮ ይተረክ የምትሉኝ ከሆነ comment ላይ አስቀምጡልኝ። እሱን በሚቀጥለው ፕሮግራም እንጀምራለን። አይ አብዛኛውን ነገር አይተነዋል፣ highlight ኡን በቂ ነው የምትሉ ከሆነ እንግዲህ በሌላ ፕሮግራም በዚሁ በተመሳሳይ አስገራሚ ኢትዮጵያን የሚጠቅም ትምህርታዊ በሆነ ጉዳይ ላይ እመጣለሁ። እንገናኛለን። እግዚአብሔር ያክብርልኝ። ሰላም ቆዩኝ። ደህና ሁኑ።